የፕሮፌሰር የኮከብ ምክር ግቡን መጥቷል መሰለኝ። ንግሥት ሄኖክን በግል ማስጠናት ጀምራለች።
ይቅርታ፣ የስራ ስልክ ነው። አንዴ ላንሳው።
የስራ ስልክ ከሆነ ብታነሳው ይሻላል።
Sorry በጣም።
It's okay።
አደራ፣ ጋዜጣ ላይ እንደምጽፍ ማንም ሰው እንዲያውቅ አልፈልግም።
እንደዛ ከሆነ የቁርስ ግብዣ እራትንም ይጨምራል። ደግሞ የደሞዝ ግብዣስ ተረሳ?
አልተረሳም። ይኸው ዛሬ ይመረቃል።
ሄኒ ግን ሸበላ ነው። በእናትሽ ልጥበሰውና ላዝረክርከው።
ትችያለሽ፣ ግን እንደዚህ አይነት ነገር ስራ ያበላሻል።
ምን ስራ ብቻ፣ ይሄ ጋዜጣም ይበላሻል እንጂ።
ነገ class አለን እንዴ?
ነገ ንጊ ከኛ ጋር ከከተማ ስለምትወጣ አችልም።
እንዴ መች ነገርሽኝ?
እንድነግርሽ አይደል ጆቫኒ እያክለፈለፈ እዚህ ድረስ ያመጣኝ። ከፈለክ መቀላቀል ይቻላል።
በዚህ ክፍል ውስጥ ያልገባን እንግሊዝኛ open air ላይ ይገለጥልን ይሆናል።
ነገ እኮ ዋናው class አለኝ። ከከተማ ከወጣን ደግሞ ልናድር እንችላለን።
እባክሽ ነገ በጊዜ እንመለሳለን። ደግሞ ስለ ነገ ራሱ ያውቃል አይደል ያለው
ማን ነው እንደዚህ ያለው?
መንግስቱ ኃይለማርያም።
መንግስቱ ኃይለማርያም። እሱማ ለምሳ ያሰቡንን ለቁርስ አረግናቸው ነው ያለው።
የተከበሩ ስፖንሰራችን ጆቫኒ አልበርቲኒ ናቸው። እባክሽ ከኛ ጋር ሁኚ።
ማርቲ፣ ለጉዞ ምን ምን አዘጋጀሽ?
ቁምጣዬ፣ colorful body ዎቼ፣ ኮፍያም ገዝቻለሁ። እንደውም ላሳይሽ።
ኦ ታዲያ ምን ቀረሽ? የኔ ሰዓት ፋሽስቱን ልታማሊ መሆን አለበት። ምን አባቱ ያፈጣል።
ማነው ያፈጣል? ይህን የመሰለ ቆንጆ ቢያፈጥ ምን ችግር አለ? ይልቅም አይናገሩም። ቆይ አንቺ አንድ ሰው ፈጠጠብኝ ብለሽ ነው እንደዚህ የምታየው? ሁሌ ብቸኝነት አይከብድም?
በይ ጠጪ። እንዳንቺ የብዙ ሰው መሆንም ከብቸኝነት አያድንም።
ትኩረት ያልሰጠነው ሰው ላይ ሰዎች ትኩረት ሲያበዙበት ልክ በበዓል መድፍ ጩኸት ከእንቅልፉ እንደነቃ ሰው ሙሉ ቀልባችን ወደዛ ሰው ይሳባል። ካሴት ላይ ያለው አንደኛው ቀዳዳ እየተሽከረከረ ሌላኛውን እንደሚያሽከረክረው ማለት ነው።